ያላወቁ አለቁ ነበረ ተረቱ፣ ያወቁ አለቁ መጣ በሰዓቱ ሲል ባለቅኔው የተቀኘው ይህ ክፉ ጊዜ ታይቶ ሳይሆን አይቀርም። አዎ፣ ይህ ሟርት አይደለም፣ ክፉ መመኘትም አይደለም። የኮሮና ወረርሽኝ ፈጣን ስርጭት ለመግታት ብቸኛው መንገድ እውነታውን ተረድቶ መጋፈጥ ብቻ ነው። አዎ፣ ቸልተኝነት በዝቷል። ቸልተኝነት መብዛቱንም መንግስታችን በሚገባ ተረድቶታል። በጤና ባለሙያዎች እየተነገረ ያለውን የጥንቃቄ መንገዶች ጨርሶ እየተከተልን አለመሆኑ የሚያስብል ነው። ብዙዎች ስለ ቁጥር ይጨነቃሉ። አንዳንዶች ደፈር ብለውም 16 ሰዎች ብቻ በኢትዮጵያ ውስጥ በኮሮና ቫይረስ መያዝ ትንሽ መሆኑን ይናገራሉ። ከዚህ ተነስተው መንግስትና ጤና ጥበቃ ሰዎች ነገሩን እያጋነኑት መሆኑን የሚናገሩ አላዋቂዎች በዝተዋል። እነዚህ ወገኖች ግን የዘነጉት እነ ጣሊያን በቀን እስከ 800 ሰዎችን መቅበር ደረጃ የደረሱት ቁጥሩ አንድና ሁለት እያለ የቫይረሱ ስርጭቱ ከቁጥጥር ውጪ የመውጣቱን ጉዳይ ነው። አንዳንዶች social distance፣ ሌሎች physical distance የሚሉትን ቢያንስ በሁለት እርምጃ መራራቅ በኢትዮጵያ በተለይም የአፍሪካ መዲና በምትባለው የአዲስ አበባ ከተማ ለመተግበር ሰሚ መጥፋቱ ያስደነግጣል። መንግስት ትምህርት ቤቶችን ዘግቷል። አብዛኛው ሰራተኞች ከቤታቸው ሆነው እንዲሰሩ አዟል። ይህም ሆኖ ለታክሲ ተሰልፎ ታጭቆ መጓዝ አሁንም አልቀረም። መጠጥ ቤቶች፣ ምግብ ቤቶች፣ ሱፐር ማርኬቶች፣ ሆስፒታሎች፣ ክሊኒኮች፣ መድኃኒት ቤቶች፣ የገበያ ማዕከላት፣ የየሰፈሩ ጉሊቶች አሁንም በሰዎች እንደሞሉ ናቸው። በየመንገዱ ተዛዝሎ መሄዱ፣ መተቃቀፉ፣ መሳሳሙ በአይን የሚታይ ነው። እናም መንግስት መመሪያዎችን ማውጣቱ ጠዋት ማታ ስለ እጅ መታጠብ በመናገር ወይንም በማስተማር ብቻ ስር ነቀል ለውጥ ማምጣት እንደማይችል ግልጽ ሆኗል። እናም በሕገ መንግስቱ መሰረት የአስቸኳይ ጊዜ አዋጅ በማውጣት ቢያንስ የሚያሰባስቡ መብቶችን በአስገዳጅ ሁኔታ መገደብ መቻል ይኖርበታል። ከ1 ቢሊዮን የላቀ የህዝብ ብዛት ባላት ህንድ ህዝቡ ከቤት እንዳይወጣ የተደነገገ ሲሆን፣ ይህም ተላልፈው የተገኙ ዜጎች የፖሊስ ልምጭ ከመቅመስ ጀምሮ በቁጥጥር ስር እስከ መዋል የሚደርስ እርምጃ መተግበር መጀመሩ እዚህ ላይ ጥሩ ተሞክሮ ይመስላል። በእኛ ሀገር በሃይማኖት፣ በፖለቲካ ሰበቦች መሰባሰብ እንዲቆም ከንግግር ያለፈ እርምጃ ያስፈልጋል። ማህበራዊ ጉዳዮቻችንን እንደ ሐዘን፣ ሰርግ፣ ተዝካር ባሉ ጉዳዮች መሰባሰብ በይፋ መታገድ አለባቸው። ህዝቡ ቢያንስ ለ15 ቀናት ከቤት እንዳይወጣ በማገድ የቫይረሱን ስርጭት ባለበት ማቆም ካልተቻለ በደካማ የጤና ስርዓታችን ከነጣሊያን የባሰ እጅግ አሳዛኝ ቀውስ ውስጥ በጣም በቅርቡ መግባታችን የማይቀርልን ሀቅ ነው። በነገራችን ላይ መንግስት ሰዎችን ከቤት አትውጡ ሲል እንደ ፈረንጆቹ በቀላሉ ይተገበራል ማለት አይደለም። ምክንያት የዕለት ጉርስ የሌላቸው የህብረተሰብ ክፍሎች በብዛት አሉና የጎዳና ተዳዳሪዎችን ጨምሮ እነዚህ ወገኖችን ማቆያ ማዕከላት በጊዜያዊነት ፈጥነን ማቋቋም ይገባናል። ህዝቡ በተለያየ አደረጃጀቶች ድጋፉን በመስጠት ዝቅተኛ የህብረተሰብ ክፍል ባለበት ተረጋግቶ እንዲቆይ ድጋፉን መቀጠል አለበት። መንግስት ሆይ ፍጠን፣ አልሰማ ያለውን ህዝብን ከማስተማር ጎን ለጎን መብቱን በአስገዳጅ ሁኔታ መገደብ እየመጣብን ካለው ከባድ መቅሰፍት ለመዳን ብቸኛው መንገድ ነው። ጫሊ በላይነህ በድሬ ቲዩብ።